ሰው ነበረ ከተባለው እኛ ምን እንማራለን? ዛሬ እግዚአብሔር ምን አዲስ ነገር ለልባችን ይሰጠናል? ምን ተምረን ወደ ቤታችን እንመለሳለን? መንፈሳዊና ክርስቲያናዊ ሕይወታችንን የሚረዳ ምን አይነት መልእክት ነው እግዚአብሔር በዚህ ማለዳ የሚሰጠን የሚለውን አይተን ትምህርታችንን እንጠቀልላለን። እንግዲህ ይህን እንደኛ ሰው ነበረ የሚለውን ኃይለ ቃል እንዲሁ ዝም ብለን ካየነው ብዙ የሚነግረን ነገር አለ። የትምህርታችንን ፍሬ ነገር እዚህ ውስጥ ነው ያለው። የትምህርታችን ፍሬ ነገር በአምላኩ በእግዚአብሔር የታመነ የትኛውም ሰው ወይም ክርስቲያን ከአምላኩ ከእግዚአብሔር ኃይል የሚያገኝና የሚቀበል መሆኑን ማሳየት ነው። በአምላካችን በእግዚአብሔር ታምነን ለእግዚአብሔር የምናቀርበው ጥያቄ የሚመለስ የማይቀር መሆኑን ለመረዳት ይረዳናል ይሄ ኃይለ ቃል። ምክንያቱም ብዙዎቻችን በዚህ ዘመን እንጮሃለን፣ አንሰማም፣ እንጣራለን፣ የሚመልስልን የለም፣ እንጸልያለን፣ ጸሎታችን ከደመና ግርጌ እየቀረ ነው፣ እንሰዋለን፣ መስዋዕታችንን እግዚአብሔር አላየልንም፣ እናለቅሳለን፣ እግዚአብሔር እንባችንን አልተመለከተልንም። ለምድራችንና ለሀገራችን ሰላም እንመኛለን፣ በምድራችንና በሀገራችን ላይ ግን የምንመኘውን ሰላም አላገኘንም እያልን በልባችን ተስፋ ወደ መቁረጥ የሚወስድ የማንጎራጎር ድምፅ አለ። ስለዚህ ይህ ኃይለ ቃል እንዴት መጸለይ እንዳለብን ባለማወቃችን ጸሎታችን እንዳልተሰማ፣ እንዴት ወደ እግዚአብሔር መቅረብና እግዚአብሔርን ማመስገን እንዳለብን ባለመረዳታችን ምክንያት ምስጋናችን የቁራ ጩኸት እንደሆነብን እንድንረዳም ያገለግለናል። ምስጋናችን ብዙ ነው። በምስጋናችን ልክ ግን በረከታችን አይደለም። ጸሎታችን ረጅም ነው። 24 ሰዓት እግዚአብሔርን እናገለግላለን። ነገር ግን 24 ሰዓት ሙሉ ደግሞ እንቸገራለን። በየቀኑ እግዚአብሔርን እናመልካለን ወይም ለማምለክ እንመጣለን። በየቀኑ ግን መርዶና ሐዘን እንሰማለን። ስለዚህ መርዶ ላለመስማት እየጸለይን መርዶ የምንሰማበት፣ ሐዘንንና ሁከትን፣ ጥላቻንና ዘረኝነትን፣ ብጥብጥንና ረብሻን ከምድራችን ላይ እግዚአብሔር እንዲወስድልን የሰላም ምድር፣ የበረከት ምድር፣ እግዚአብሔር የጎበኛትና እግዚአብሔር የሚመለክባት ሀገር እንድትባል ለምድራችን እየጸለይን በጸሎታችን ልክ ያልሆነው ምክንያቱ ምንድን ነው የሚለውን ይህ ትምህርት በደንብ ያስረዳናል ብዬ አስባለሁ። እግዚአብሔር ልባችንን ሰፊ ያድርግልን። ያዕቆብ ስለ ነቢዩ ስለ ኤልያስ ስለ ጸሎቱ እግዚአብሔር ኤልያስን እንዴት እንደሰማው ሲናገር ነው። ኤልያስ እንደኛ ምን ነበረ ያለን? ሰው የሆነ ነበር ብሎ ያለ። አዎ ኤልያስ እንደኛ ሰው የሆነ ነበር። ኤልያስ ማን ነው የሚለውን ቀድመን ብናይና ወደዚህ ብንመጣ የበለጠ እግዚአብሔር ይረዳናል። ኤልያስ ቴስቢ በምትባል የእስራኤል የምስራቅ አቅጣጫ በሆነችው በገለዓድ በምትገኝ በአንዲት መንደር የተወለደ ሰው ነበረ። ሲወለድ የተወለደበት አካባቢ ለእስራኤላውያን የመጨረሻ አካባቢ ወይም ድንበር ላይ ነው። ኤልያስ ቴስቢያዊ ነው። ቴስቢ የምትገኘው በገለዓድ ነው። ገለዓድ ደግሞ ለእስራኤላውያን የመጨረሻ የድንበር አካባቢ ናት። በዚህ አካባቢ ወደ እስራኤል ምድር የሚመጡ ጠላቶች ሁሉ ይገባሉ። እስራኤላውያንን ለመዋጋት ወይም ለማጥቃት የሚመጡ ጠላቶች ሁሉ የሚመጡበት መንገድ የገለዓድ መንገድ ነው። ኤልያስ የተወለደው በዚህ መንደር ነው። የቃል ኪዳን ሕዝብ የሆኑትን እስራኤላውያንን ለመዋጋት ጠላት በሚገባበት መንደር ኤልያስ ተወለደ። የሕፃንነት ዘመኑንም በዚህ አጠናቀቀ። በአካል እያደገ ሲሄድ በኤልያስ ላይ የእግዚአብሔር መንፈስ አረፈ። የእግዚአብሔር መንፈስ ኤልያስን በገለዓድ ተገናኘው። ኤልያስ የእግዚአብሔር መንፈስ ማደሪያ ሆነ። በአካል እያደገ በነበረው በኤልያስ ላይ የእግዚአብሔር መንፈስ ተቀመጠ። ኤልያስ በአካል እያደገ በነበረበት በዛ ዘመን ከገለዓድ ጀምሮ በእስራኤላውያን መንደሮችና አካባቢዎች እጅግ በጣም የሚያሳዝኑ ብዙ ነገሮች ነበሩ። ኤልያስ ተወልዶ ባደገበት በዚያ ዘመን የእስራኤላውያን አንድ የነበረው መንግስት ለሁለት ተከፍሎ ነበረ። ሁለቱ ነገድ ለብቻ፣ አስሩ ነገድ ለብቻ መንግስት አቋቁመው ነበረ። ኤልያስ የተወለደው በአስሩ ነገድ መንግስት መካከል ነው። በአስሩ ነገድ በኩል የነበሩት እስራኤላውያን ደግሞ አምልኮተ እግዚአብሔርን አንፈልግም፣ እግዚአብሔር ወደሚመሰገንበት ቤተ መቅደስ መሄድና መውጣትም አያስፈልገንም ብለው ወደ እግዚአብሔር ቤተ መቅደስ ከመሄድ እግዚአብሔርንም ከማምለክ ተከልክለውና አቁመው ነበረ። ኤልያስ የተወለደበት መንደር እግዚአብሔርን ለማምለክና እግዚአብሔርን ለማመስገን ያልተፈቀደለትና የተከለከለ መንደር ውስጥ ነው። ኤልያስ የተወለደው እንዲህ ባለ መንፈሳዊ እና ሃይማኖታዊ ሁኔታ ነው። በአስሩ ነገድ መንግስት ጥብቅ አዋጅ ወጥቶ ነበረ። ያም ጠንካራውና የጠበቀው አዋጅ አንደኛ ወደ እግዚአብሔር መቅደስ መውጣት አይቻልም የሚል ነው። ወደ ማን መቅደስ መውጣት አይቻልም? ወደ እግዚአብሔር መቅደስ። ሰሎሞን ወደ ሰራው በኢየሩሳሌም መካከል ወደሚገኘው እግዚአብሔር በክብር ደመና ወርዶ ክብሩንና ኃይሉን ወደ ገለጠበት ወደ እግዚአብሔር መቅደስ ከአስሩ ነገድ መንግስት ዜጎች መካከል አንዱም ወደዚህ መቅደስ መሄድ አይችልም ተብሎ መንገድ ተዘግቶ ድንበር ተዘግቶ ነበረ። ኤልያስ የተወለደው በዚህ ወቅት ነው። እንደገና ደግሞ ወደ እግዚአብሔር ቤተ መቅደስ መውጣት አይደለም እግዚአብሔርን ለማምለክ እንኳን አይቻልም የሚል አምልኮተ እግዚአብሔር በተከለከለበት ወቅት ነው ኤልያስ የተወለደው። ማንን ማምለክ በተከለከለበት ወቅት አልኋችሁ? እግዚአብሔርን ማምለክ። የሲዶናውያን አምላክ የሆነውን በዓል እየተባለ የሚጠራውን ከእንጨትና ከድንጋይ ምስሉ ወይም ሐውልቱ ተቀርጾና ተጠርቦ የሚቆመውን ጣዖት ወይም አምላክ ታመልካላችሁ እንጂ ወደ ኢየሩሳሌም ሄዳችሁ በመቅደሱ ሆናችሁ የእግዚአብሔርን ስም አትጠሩም ተብሎ በተከለከለበት በዛ ወቅት ኤልያስ ተወልዶ በአካል አደገ። እናም በኤልያስ ላይ የእግዚአብሔር መንፈስ አደረ። ኤልያስ እንዲህ ባለ ሁኔታ እያለ እግዚአብሔር ለልዩ መልእክት ጠራ። ለምን አይነት መልእክት አልኋችሁ? ለልዩ መልእክት። የተወደዳችሁ ክርስቲያኖች፣ አንዳንድ ጊዜ እግዚአብሔር ለተለየ መልእክት ይጠራናል። ምን ላለ መልእክት? ለተለየ መልእክት። እናንተ የምትፈጽሙት መልእክት ለእናንተ እግዚአብሔር ይልካል። በእናንተ የሚፈጸም እናንተ የምታከናውኑት የምትችሉት ነገር ስለሚኖር ያንን እናንተ የምትችሉትን ነገር እንድትፈጽሙ እግዚአብሔር መልእክት ይልካል። እናም የእግዚአብሔር መንፈስ ነቢዩ ኤልያስን ቀሰቀሰው። ኤልያስ በሰማርያና በአስሩ ነገድ መካከል ድንጋይ ተቀርጾ ቆሞ ዓይን እያለው የማያይ፣ ጆሮ እያለው የማይሰማ፣ እግር ተበጅቶለት መሄድና መራመድ የማይችል እጅ ተቀርጾለት በእጁ መዳሰስ የሚሆን መንካት የማይችል ድንጋይ ቆሞ በዚያ ስር እስራኤላውያን የሰማይና የምድር አምላክ የዘላለም አምላክ ሕያው የሆነውን እግዚአብሔርን ሲያመልኩ የነበሩ፣ በደመና እየተገለጠ ሲያነጋግራቸው ድምፁ ሲሰማ የነበረውን እግዚአብሔርን ሲያመልኩ የነበሩ እስራኤላውያን በድንጋይና በእንጨት ስር ሲሰግዱ አይቶ ኤልያስ ዝም አላለም። የእግዚአብሔር መንፈስ ኤልያስን ቀሰቀሰው። ኤልያስ ተቀሰቀሰ። በማን መንፈስ? በእግዚአብሔር መንፈስ። እውነተኛ ክርስቲያንም እንዲህ ነው ወገኖች፣ የማይገባ ነገር ሲሆን እያየ ዝም አይልም። የእግዚአብሔር መንፈስ ልቡን ይቀሰቅሰዋል። ከእግዚአብሔር በቀር ሌላ አምላክ እንደሌለ እንዲመሰክርና እንዲናገር የእግዚአብሔር መንፈስ ልቡን ምን ይለዋል? ይቀሰቅሰዋል። ልባችሁን ተመልከቱት ወገኖች። ስለ ሃይማኖታችሁ ልባችሁ ግድ የሌለው ከሆነ ወደ እግዚአብሔር አጥብቃችሁ መጸለይ ያለባችሁ። ልባችሁ እየሞተ እንዳይሆን፣ የሃይማኖት ፍቅራችሁ እየቀዘቀዘ እንዳይሆን፣ ክርስቶስን የወደዳችሁበት መውደዳችሁ ከልባችሁ ላይ እየጠፋ እንዳይሆን፣ የመስቀሉ ፍቅር ከልባችሁ እንደ ጉም እየተነነ እንደ ትቢያ እየበነነ እየወጣ እንዳይሆን፣ ሥጋዊና ምድራዊ ሐሳብ የልባችሁን መቅደስ እየተቆጣጠረው እንዳይሆን፣ ልባችሁ የሃይማኖት ፍቅር እየቀዘቀዘበት ሲመጣ ያን ጊዜ ወደ እግዚአብሔር ጸልዩ። የሰው ልጅ ወገኖቼ በሥጋ ከመሞቱ አስቀድሞ የሚያስፈራ በመንፈሳዊ ነገር ሲሞት ነው። በሥጋማ ለሁላችን የተመደበ ሞት ነው። በሥጋማ የቀን ጉዳይ ነው እንጂ ቀንን ቆጥሮ ሞት ወደኛ ይመጣል። በሥጋማ የተመደበልንንና የወጣልንን ዕጣ ሳናነሳ አንቀርም። ከባድ የሆነው ሞት ግን መንፈሳዊ ሞት ነው። ልባችን ከእግዚአብሔር ፍቅር እየጎደለ ሲመጣ፣ የቤተ ክርስቲያን ፍቅር ከልባችን እየቀዘቀዘ ሲመጣ፣ በራድ ወይም ትኩስ መሆን ሲያቅተን፣ ለብ ያልን የክርስትና ሕይወትን የምንከተል ስንሆን፣ አንደበታችን ለከንቱና ለለበጣ የሚናገር፣ ምስጋናችን ለታይታ፣ ጸሎታችን እንዲሁ ዝም ብሎ ሲሆን ያን ጊዜ ወደ ማን መጸለይ ያስፈልጋል? ወደ እግዚአብሔር መጸለይ ያስፈልጋል። ክርስቲያኖች።